ስለ አፍሪካ ሀገራት የኢንሳይክሎፒዲያ ህትመትን በተመለከተ አንስቼ ነበር ጥያቄ። ግን ከዛ ጋር በተገናኘ አሁን ኢንሳይክሎፒዲያ ብሪታኒካ የሚለው የመላ ዓለምን ሕይወት ነው ለማሳየት የሚሞክረው። ይሄ ግን የኢትዮጵያን ብቻ ነው። ኢትዮጵያና ኢትዮጵያን የነካኩ ጉዳዮች ላይ ብቻ ነው ትኩረት ያደረገው። ግን በዚህ volume፣ በዚህ መጠን ሲወጣ ይገርማል። ምን ያህል ኢትዮጵያ ትልቅ ታሪክ እንዳላት የሚያሳይ ነው። በአንዲት ሀገር ላይ ይህን ያክል ነገር ማውጣቱ መቻሉ ማለት ነው። እና ይህንንም በሌላ አቅጣጫ ልናየው እንችላለን።
እንግሊዞች በእንግሊዝ ምድር ፀሐይ አትጠልቅም ብለው ሲመጻደቁ የኖሩ ናቸው። ይሄ ደግሞ ማለት ምንድን ነው? ያው ዓለምን በቅኝ ግዛት የገዛነን ሰፊ ግዛት አለን ከሚል አንጻር የመጣ ነው። እንግዲህ ኢንሳይክሎፒዲያ ብሪታኒካ እንግሊዝ ቅኝ በገዛቻቸው አገሮች በሙሉ የሚዳስስ አይነት ስራ ነው ከሞላ ጎደል፣ ሙሉንም ባይሆን። ግን ያ አንድ የቅኝ ግዛት አስከፊ ታሪክንም የያዘ ነው። ሙሉ ለሙሉ የእንግሊዝ መንግስትን ከዚህ ደርሶ እዚህ ደረጃ ደርሷል የሚል የእንግሊዝ መንግስትን የሚያቆለጳጵስ ስራ አይደለም። እዚህ እኛ ጋር ስንመጣ ግን አንድ ልክ እንደነሱ በቅኝ ግዛት የመወረር አደጋ፣ አስከፊ አደጋ በየዘመናቱ የደረሰባት ሀገር ነች። ራሷን ስትከላከል የኖረች ሀገር ነች። እነዚህን ጨምሮ የያዘ ነው። ቅኝ ግዛት ምን ያህል አስከፊ እንደሆነ በተለይ በየዘመናቱ የነበሩ የኢትዮጵያ መሪዎች ስለሚያውቁ ነው የአፍሪካ ወንድሞቻችንን ከቅኝ ግዛት ለማውጣት አስፈላጊውን እርዳታ ሲያደርጉ የነበረው። እዚሁ ላይ በጥሩ ሁኔታ አሁን ለምሳሌ ባለፈው በተነጋገርነው አይነት የፓን አፍሪካኒዝም በጥሩ ሁኔታ እዚህ ተካቷል።
ገርማሜ ላይ
አዎ፣ ስናቀርብ ማለት ነው። የፓን አፍሪካኒዝም የኢትዮጵያ ሚና ምን አይነት ገጽታ እንደነበረው። በነገራችን ላይ የፓን አፍሪካኒዝምን አሁን ካነሳነው ትንሽ ልጨምርልህ የምችለው ፓን አፍሪካኒዝም ወደ ኋላ ሄድ ብሎ ሚኒሊክንም ይከታቸዋል። አጼ ሚኒሊክ የአድዋ ድልን ከማድረጋቸው በፊት 1920ዎቹ ውስጥ የደቡብ አፍሪካ ዙሉ ጎሳ እንግሊዞችን ያሸነፈበት ሁኔታ ነበረ። ከዛ በኋላ የጥቁር ኃይል የነጭን ኃይል የደመሰሰበት አድዋ ነው። እስከዛ ድረስ ግን ጥቁር ተሸናፊ፣ ነጭ አሸናፊ ነው። ይሄንን የተዛባ አመለካከት የሰበረ ድል ያድዋው ነው። ስለዚህ ከካረቢያን ሀገሮች፣ ከተለያዩ አገሮች ተወካዮቻቸውን ልከው ምኒልክን ያሞገሱበት ሁኔታ ነው ያለው። እና ያ የፓን አፍሪካኒዝም እንደውም ምኒልክ እንደ አጼ ኃይለ ሥላሴ ሻሸመኔ ላይ ለእንትኖች እንደሰጡት እሳቸውም እንደዚሁ መሬት ለመስጠት የተስማሙበት ሁኔታ ነበረ። በቅኝ ግዛት ስር ለነበሩ መንግስታት ያ ታሪክ አለ። እና እነዚህ ሁሉ ታሪኮች ምንድን ነው? ጭቆናን እምቢ የምትል ሀገር፣ የዘር መድሎን እምቢ የምትል ሀገር፣ ለሰው ልጆች መብት እስከ መጨረሻው ድረስ ልጆቿን እየገበረች በተለያዩ የጦር ሜዳዎች በነፃነት የኖረች አገር ምድር ኢትዮጵያ ነች። ያንን ነው እነዚህ ኢንሳይክሎፒዲያዎች ከ A ጀምረህ እስከ Z ብታየው የሚተርኩት። ስለዚህ ለዓለም ሕዝብ ራሱ እንደ ሞዴልነት የሚወሰድ ነው። ይሄ አፍሪካውያኖች አሁን ነፃ ወጥተዋል ከፖለቲካው ነው፣ ግን በእጅ አዙር ቅኝ አገዛዝ ግን አሁንም እየታመሱ ነው ያሉት። አሁንም ቢሆን ይሄ ከምዕራባውያን ጋር ያለው ግንኙነት አግባብነት የለውም። በተለያዩ በአፍሪካ ላይ የሚደርሱ ጉዳቶች አፍሪካን ጎድቷታል እያለች አንዷ የምትጮኸው ኢትዮጵያ ነች። እነዚህ ነገሮች በሙሉ እዚህ ውስጥ ተካተዋል። ስለዚህ በቀጥታም ይሁን በተዘዋዋሪ ደግሞ ኢትዮጵያ ለአፍሪካ ድምጿን ያሰማችበት ነው እነዚህ ኢንሳይክሎፒዲያዎች። ሌሎች የአፍሪካ ሀገሮች ደግሞ ተምሳሌት እንደመሆኗ መጠን እነሱም የራሳቸውን ኢንሳይክሎፒዲያ እንዲያዘጋጁ የሚያደርገው ነው። አዎ፣ በሚያሳዝን መልኩ ብዙ ጊዜ የቅኝ ግዛት ታሪክ ብዙ የማንነት ጥያቄውንም ራሱ የሸረሸረ ነው በሌሎች የአፍሪካ ሀገሮች። ያ የማንነት ጥያቄ እንዳለ ያለው በኢትዮጵያ ምድር ነው። እዚህ የኢትዮጵያ ሕዝብ ምን ይመስላል፣ ምን አይነት የአሰፋፈር ሁኔታ አለው፣ ምን አይነት ቋንቋዎች አሉት የሚለውን ሁሉ አካቶበታል። እዚህ ላይ ማስፋት ነው አሁን እኛ የሚጠበቅብን። እንዳልከው በተለያዩ ቋንቋዎች ማሰራጨት ነው የሚጠበቅብን። እነዚህ ስራዎች በስፋት ከተሰሩ በትክክል ተምሳሌትነታችን ለሌላ አፍሪካ ሀገር እያሳለፍን እያሳየን እንመጣለን ማለት ነው። የማንነት ጥያቄያቸው በዚህ ሁኔታ ውስጥ እነሱም እየመለሱት የሚመጡበት ይሆናል ማለት ነው። ይሄ ነው እንግዲህ በዚህ በኢንሳይክሎፒዲያ ውስጥ የተንጸባረቀው። ሌላው
ምናልባት ተሳታፊ የሆኑ ኢትዮጵያውያኖችን ታዋቂ ምሁራንን ማሰብ ማየት እንችላለን። በተጨማሪም ደግሞ ከጀርመኖቹም መጥቀስ ይህንን ሀሳብ ከጠነሰሱት ምሁር ጀምሮ ያላቸውን እዚህ ላይ የነበራቸውን role እንዴት ማየት እንችላለን የሚለውን ነገርስ?
ምሁራኖቹ በተለያየ አገር ኢትዮጵያውያኖችም ሆነው በተለያየ አገር በማስተማር ስራ ላይ፣ በምርምር ስራ ላይ ያሉ ናቸው እና እዚህ ኢንሳይክሎፒዲያ ውስጥ የት እንዳሉና ስማቸው ማን እንደሆነ ተዘርዝሮ ተቀምጧል። በ alphabet 252 ከ A እስከ Z ያለ የምሁራኖቹ ስም ተዘርዝሮ ተቀምጧል። እነዚህ በጠቅላላ በዚች ከ A እስከ C፣ አሁን እያወራን ያለነው ከ A እስከ C ባለችው volume ውስጥ የተካተቱ ናቸው። 242ቱ scholar ኦች ማለት ነው። እያንዳንዳቸው ቢያንስ አንድ article ለዚህ ኢንሳይክሎፒዲያ ግብአት አድርገዋል። ለዚህ ኢንሳይክሎፒዲያው ሲዘጋጅ ለምሳሌ አንዱን ወስደህ እንትን ብትለው ለምሳሌ አባ ጂፋር ሁለተኛ ነው። ፎቶግራፋቸው ጭምር አለ። ታሪካቸው ባጭሩ ተቀምጧል። ማን ነው የሰራው ሲባል መሐመድ ሐሰን ነው። አሁን መሐመድ ሐሰን ማን ነው የሚለውን ደግሞ ከራሱ ከእንትኑ ላይ ብንወስድ ከኢንሳይክሎፒዲያው ላይ ማግኘት የሚቻልበት እንትን ያለው መሐመድ ሐሰን አሊ አትላንታ GA USA ነው ያለው ይሄ ሰው ማለት ነው። ስለዚህ ማን ነው ያንን ስራ የሰራው የሚለውን፣ article ኡን ማን ያቀረበው የሚለውን article ኡና የሰውየው አድራሻ የት ቦታ እንደሚገኝ ሁሉ ተዛምዶ የተቀመጠበት ነው ያለው። ለዚህ እያንዳንዱ ሰው በዚህ ላይ ለምሳሌ የለም ይሄ ታሪክ ተዛብቷል ከተባለ እንኳን ለእነዚህ ሰዎች ለመጠቆም አመቺ የሆነ አሰራር ነው የተሰራው እና እንዳለ በቀጥታ ደግሞ የዚህ የኢንሳይክሎፒዲያ አዘጋጁ ዋናው ክፍል እዚሁ ላይ አድራሻውን ስላስቀመጠ በቀጥታ ከሱ ጋርም contact ማድረግ ይቻላል። በ website ም በኢሜይልም contact ማድረግ ይቻላል እና የራሳቸውን አስተያየት መስጠት ይችላሉ ሰዎቹ። ለምሳሌ ይሄ እዚህ ቦታ ላይ እንደዚህ እንደዚህ ነበረ መቀመጥ የሚገባው፣ ግን እንደዚህ ያለ መዛባት ተፈጥሯል ካሉ በዛ መስጠት ይችላሉ። ያንን ማስተካከል ይቻላል። ግን ስራው ሲሰራ ከመጀመሪያው ከፍተኛ ጥንቃቄ ተደርጎ ነው እዚህ ደረጃ ላይ ህትመት ላይ ሲደርስ። ምክንያቱም እነዚህ ሰዎች ለዛ ድርጅት ስራቸውን ሲያቀርቡ ከየት አገኙት ተጨባጭ የሆነ ተአማኒ የሆነ ማስረጃ አቅርበው ነው የሚያልፍላቸው እንጂ እነሱ በቀጥታ ስላቀረቡት ወይም እኔ ታሪክ ተመራማሪ ነኝ፣ እኔ archaeologist ነኝ ስላሉ ብቻ አይሆንም። የቋንቋ ሰው ነኝ ስላሉ ብቻ አይሆንም። ያኛውን በተጨባጭ፣ ምክንያቱም እነዚህ ሰዎች ራሳቸው ደግሞ ይህንን ስራ ሲሰሩ ህይወታቸውን ሙሉ በጥናትና ምርምር ያሳለፉ ናቸው። ስለዚህ እነሱ ያንን ስራ ሲሰሩ እንትንም ያስፈልጋል። ማን ነው መረጃው እውነተኛ መሆኑን አረጋግጠው ነው የሚሰሩት። ይሄ አንዱ የጥናትና ምርምር ስራ criteria ነው። ለዚህ እንደዚህ ያለ የቅንጅት አይነት ተግባር ስላለው ቀጥታ ሰዎቹንም በዚህ ድርጅት አማካኝነት contact ማድረግ ይቻላል። ይሄ ነው መጨረሻ ላይ እያንዳንዱ article ከተቀመጠ በኋላ በዛ article ስር የግለሰቡ ስም አለ። ያ ሰው ደግሞ ወደፊት ገጽ ስትመጣ ደግሞ የት ነው የሚገኘው ከሚገኝበት አድራሻ ጭምር አስቀምጠውታል። ይሄ ነው እንግዲህ የአዘገጃጀቱ አንዱ ጥራት የምንለው፣ quality የምትለው እና ግልጽነት የምንለው።
ወደ 4000 አይነቴዎችም ይዟል የሚል ነገርም ከዚህ ውይይታችን ከመግባታችን በፊት ሀሳብ ላይ የተነጋገርንበት ነበርና ይሄ ማለት ምን ማለት ነው የሚለው ነገርስ?
አራቱ volume ኦች፣ አምስተኛው volume ተጨማሪና index የያዘ ነው። አራቱ volume ኦች ግን 4000 የተለያዩ አይነት article ኦች ናቸው። 4000 አራቱ የያዙት ማለት ነው። እያንዳንዱ ሲቆጠር ማለት ነው። እና እነዚህ 4000 entry ዎች እንበላቸው ወይም ጉዳዮች እንበላቸው የግለሰብ አለ፣ የድርጅት አለ፣ የመንግስት አለ። ይሄ ሲሆን እነዚህን ሁሉ ያካተተ ከጥንት ታሪክ ጀምሮ የያዙ ናቸው። ቅድም እንዳነሳናቸው አሁን አዲስ አበባ ዩኒቨርሲቲ ብሎ ሲያነሳ እዚህ ላይ አዲስ አበባ ዩኒቨርሲቲ እንዴት ተፈጠረ ከሚለው ይጀምርና አንኳር አንኳር የሆኑ ገዘፍ ገዘፍ ያሉ የዩኒቨርሲቲውን ታሪኮች እዚህ ላይ ያስቀምጣቸዋል። ግን ይሄንን ሲያስቀምጥ ማን ነው ያስቀመጠው? ማን ነው ይሄንን ስራ የሰራው? ከመጨረሻ ገጹ ላይ ያስቀምጥለታል። ስለዚህ እያንዳንዱ ስራ ኃላፊነት ያለበት ነው። እያንዳንዱ ጉዳይ ስለ አዲስ አበባ ታሪክ ሲያነሳ ይኸውልህ አዲስ አበባ ትልልቅ የሆኑ ጉዳዮቿን እዚህ ላይ አካቶላታል። ከነ geographical አቀማመጧ ሰፋ ያለ ስራ የሰራላት አሁን አዲስ አበባ ሰፋ ያለ እንትን የያዘችው ፒተር ጋሪትሰን የተባለ ሰው ነው የአዲስ አበባን ታሪክ ያስቀመጠው ከነ ፎቶግራፉ ማለት ነው።
የራስ መኮንን ድልድይ
የጥንታዊ የመኮንን ድልድይ ግቢ በሚባልበት ጊዜ ማለት ነው። ከሱ አልፈህ ይሄንን ያስቀመጠበት ነው። በ20ኛው ክፍለ ዘመን ላይ የነበረ ፖስተር ነው ይሄ። አሁን ለምሳሌ ከፖስተር ላይ የተወሰደ ነው እና ይሄ ራሱ ከግለሰቦች የተገኙ ናቸው። በተቻለ መጠን የተሟላ እንዲሆን ተሞክሯል። የአዲስ አበባ ጅቡቲ ባቡር ሀዲድ አሁን ያለው ትውልድ አያውቀው። በዘልማድ አሁን ለምሳሌ እንትን እንላለን አይደለ? የባቡር ጣቢያ አዲስ አበባ ያለ ባቡር ጣቢያ እንላለን። አሁን ያለው ትውልድ ይሄ ባቡር ጣቢያ እየሰራ አያውቀው፣ ቆሟል። አሁን ደግሞ ግንባታ ያለው ከሰበታ ነው የሚጀምረው። ግን የዛን ታሪክ ከፈለገ እዚህ ላይ ተቀምጦለታል። እና ቅድም እንዳልኩ አዲስ አበባ ዩኒቨርሲቲንም እንደዚሁ ባህሩ ዘውዴ አስቀምጦለታል።
ስለዚህ አሁን እዚህ ጋር ስንመለከት በ4000 አይነት ውስጥ ለምሳሌ አዲስ አበባ ስል አዲስ አበባ ዩኒቨርሲቲ፣ አዲስ አበባ ጅቡቲ railway እንደዚህ እንደዚህ እየተባለ ለየብቻ ወይስ እየተቆጥራ ነው?
እያንዳንዱ እያንዳንዷ ለየብቻ ለየብቻ እያንዳንዷ የራሷ ታሪክ ነው ያላት። ለምሳሌ አዲስ ዓለም ይልሃል። ስለ አዲስ ዓለም ታሪክ አንድ እንትን ነች እሷ አንድ ጉዳይ ነች።
ስለዚህ አሁን አዲስ ዓለም ተነሳ አዲስ ዓለም ማርያም ብትን ቤተ ክርስቲያን ስትነሳ ሁለተኛ ነው ወይስ በ sub ነው የምትገባው?
ሁለተኛ ለብቻ አይደለም፣ ለብቻዋ አዲስ ዓለም ማርያም ደግሞ ለብቻው ሊሆን ይችላል። You see ለምሳሌ አዲስ አበባ ቅድም አይተነዋል። አዲስ አበባ ዘመናዊ አዲስ አበባ ወይም modern አዲስ አበባ ብሎ ደግሞ ለብቻው አስቀምጦታል። ምክንያቱም ሁለቱ ልዩነት አላቸው። አዲስ አበባ ሲል እንዴት ተመሰረተች፣ ከየት መጣች ምናምን የሚለው ነው። አሁን ዘመናዊ አዲስ አበባ ስትል ግን ያንን ታሪክ እዚህ ጋር አታገኘውም። ዘመናዊ አዲስ አበባ ከመቼ ተጀመረ፣ ዘመናዊ ያስባላት ምንድን ነው የሚሉ ነገሮችን ነው እዚህ ጋር የምንዳስሰው የሚያሳየው ማለት ነው። ስለዚህ እያንዳንዷ ጉዳይ ለየብቻ ተቀምጣለች። ያንን ነው ወደ 4000 entry ዎች አሉ የሚለው እዚህ ላይ ከአንደኛው volume እስከ አራተኛው volume። የአምስተኛው volume ላይ ያው እንደነገርኩ ተጨማሪ ነገሮች አሉ እዚህ ውስጥ ይጨምራል።
እስከ Z እና entry ዎች ናቸው።
Entry ዎች ናቸው። አሁን እነሱ ይጨምራሉ፣ ከ4000ም ይበልጣል ማለት ነው። Entry ዎቹን ስንወስድ ከ4000ም በላጭ ይበልጣል። ይሄ በሙሉ ግን አሁን ስናየው አለቀለት አበቃለት የተባለ ስራ ግን አይደለም። አሁንም መነሻ ነው፣ ይሄ መጨመር አለበት ነው።
ስለዚህ የሰው ልጆች ህይወት ይቀጥላል። የሰው ልጆች ህይወት በቀጠለ ቁጥር ታሪኮች ይሰራሉ። ምናልባትም የአባይ ህዳሴ ግድብን በተመለከተ ላይኖር ይችላል እዚህ ላይ፣ ምክንያቱም ከታተመ ይሄ መጽሐፍ ኤ ቤት ከታተመ ቆይቷል።
መጀመሪያ ላይ
የወጣ ነው። ስለዚህ ላይኖር ይችላል። ስለዚህ ይሄ ትልቅ ታሪክ ነው የኢትዮጵያ ህዝብ የሰራው።
እንግዲህ ኤቤት 2003 ላይ ነው የወጣው። 2003 ላይ ሲወጣ ገና የህዳሴው እንትን በእኛ እንግዲህ 2003 በእነሱ 2003 ማለት በእኛ ስንት ነው? 1995 ምናምን አካባቢ ነው። ስለዚህ ከዛ ወዲህ የተሰሩ ታሪካዊ ስራዎች እዚህ ውስጥ አልተካተቱም። ስለዚህ ከዛ ወዲህ የተሰሩ ታሪካዊ ግዝፈት ያላቸው ስራዎች እዚህ ውስጥ መካተት አለባቸው።
ስለዚህ volume በጣም እያደገ ይሄዳል። ጥናትና ምርምሩን የዛኑ ያክል ይጨምራል። ግለሰቦች፣ ሰዎች ሁሉ አስተያየት እየሰጡበት የተሻለ ኢትዮጵያ ምን ትመስላለች የሚለውን ለዓለም ለማስተዋወቅ ትልቅ አቅም ሊያደርጉት ይችላሉ።
ትክክል። እንደውም እንደ መነሻ ለምሳሌ የኢትዮጵያ ታሪክ ሲጻፍ ብዙ ጊዜ አንድ ወገንን አንዱን ጉዳይ ብቻ አጉልቶ የጻፈ ሊሆን ይችላል። ምክንያቱም የጦርነት ታሪኮች ናቸው በአብዛኛው። ወደ ኢንሳይክሎፒዲያው ስትመጣ ግን የልማት ታሪኮችን ይከታል። አሁን ያለንበትን የልማት ታሪኮች ይከታል። ለዚህ የተሟላ እውነተኛ ገጽታችንን በተለያየ መልኩ በተለያየ ፈርጁ የሚገልጽልን ይሆናል ማለት ነው እዚህ ውስጥ የሚካተቱት ነገሮች። እና አሁን ቀጣይ የሆኑ ስራዎች ተሰርተው እዚህ ውስጥ ሲገቡ የልማት ስራዎች yes እነዚህ ነገሮች ደግሞ በኢትዮጵያ ውስጥ አሉ የነበሩትን ነው አይደለ የከተትነው። አሁን ደግሞ ያሉትን ወደዚህ ብንከታቸው ታሪካችን እየተሟላ ይመጣል ማለት ነው። ዝም ብሎ የጦርነት ታሪክ ብቻ አይደለም። አሁን ደግሞ ያለንበትን ሁኔታ ያስረዱናል። እነዚህ ነገሮች እንደ ቀላል ልናያቸው እንችላለን አሁን በእጃችን ስላሉ። ነገር ግን እዚህ ላይ ሰፍረው ሌላ ተመራማሪ ሲያገኛቸው ፍላጎት ኖሮት ያንን ቦታ ሄዶ የተሟላ ስራ እንዲሰራበት የሚገፋፉ ናቸው እነዚህ። ለዚህ አሁን ባሉት ሁኔታዎች ላይ ምሁራኖች ደግሞ የአሁኑን ይህን እያሰባሰቡ ተጨማሪ እዚህ ውስጥ ግብአት ማስገባት ይጠበቃል ነው።
በጣም ነው የማመሰግነው አቶ ዳንኤል። በመጨረሻ ማንሳት ያለብኝ እንግዲህ ጀርመናውያኖቹ የእኛን ሀገር ታሪክ በዚህ አይን አይተውታል። ስለዚህ ብዙ የኢትዮጵያውያን ምሁራኖችም እንዲሳተፉ ይሄንን ሀሳብ ጠንስሰው ወልደውታል። የወለዱበት ምክንያት ደግሞ እኛ ያለነው የኖርንበትን ታሪክ የኖርንበትን የኢትዮጵያን ታሪክ መሰረት ያደረገና ኢትዮጵያ ያሏትን የተለያዩ ሀብቶች የምንበለው የመልክዓ ምድራዊ አቀማመጧ የሚሆን ባዮሎጂ የምንበል ያንዳንዱን የአኗኗር ስርዓቱንም ብንል ብሔር ብሔረሰቦቿን ብንል ቋንቋዎቹ፣ ስነ ጽሁፍን፣ ሃይማኖቶችን ሁሉ ማዕከል አድርገው እነሱ ይህንን ሀሳብ ወስደው ሰርተዋል። ይሄ በጣም የሚያስደንቅ ነገር ነው። እንግዲህ የተለየ scope አለ ማለት ነው። ይሄ ከመብላትና ከመጠጣት በላይ ነው። ብዙ ጊዜ ስለ ሆዳችን የምናስብ ከሆነ አስተሳሰባችን ሆዳችን ውስጥ ይሄ ይነከርና የምንሰራው ከገንዘብ angle ብቻ ሊሆን ይችላል እና ያ ደግሞ ብዙ ጊዜ ሀገራዊ ለውጥ ማምጣት አቅም አይኖረውም። ምክንያቱም አንድ ሰው ዋጋ እስካልከፈለ ድረስ ለቀጣይ ትውልድ የሚሆን ነገር ማስቀመጥ አይችልም። ለራሱ ዋጋ ከፍሎ ራሱ በልቶት የሚሄድ ትውልድ ከሆነ ግን በጣም አደገኛ ነገር ነው ለትውልድ እና ይሄ ነገር ትልቅ ማሳያ ነው ለኛ። ስለዚህ ለምሁራኖቻችንም ቢሆን በጣም ትልቅ direction የሚሰጥ ነው። ምናልባት Flora of Ethiopia and Eritrea የሚለው ጥናት ለ34 ዓመት የተጠና ጥናት ነው። በ1972 ተጀምሯል በኢትዮጵያ። አሁን በቅርቡ ነው የተጠናቀቀው። ይሄ ጥናት የኢትዮጵያን የእጽዋት ዘርፍ በዘርፍ በዘርፍ ያጠናና ልክ እንደ ኢንሳይክሎፒዲያ የተዘጋጀ ነው እና ይሄ የሚያስደንቅ ነገር ነው። ስለዚህ ልክ እንደዛ ሁሉ ሌሎችም ብዙ ያልተሰራባቸው ቦታዎች ምሁራን ሊሳተፉባቸው ይገባልና እኔ ከጀርመናዊ ምሁር ሀሳብ በመነሳት እኛ ምን እንማራለን ከዚህ የሚለውን ነገር እንነጋገርና ፕሮግራማችንን በዚህ ብናበቃ ደስ ይለኛል።
እንግዲህ ነጮቹ ይህን ያህል ትኩረት ሰጥተው በእኛ ታሪክ ላይ ይህንን የመሰለ ስራ ከሰሩ በእርግጥ የነሱ ብቻ ውጤት አይደለም፣ ይሄ የኢትዮጵያውያኖችም ውጤት ነው። ነገር ግን ይሄ ቀጣይነት ሊኖረው ይገባል። አሁን ደግሞ የዚህን አይነት ስራ ኃላፊነት ወስደን መስራት ያለብን እኛው ኢትዮጵያውያኖቹ ነን መሆን ያለብን። ስለዚህ በመንግስትም በኩል ጉዳዩ በሚመለከታቸው የተለያዩ የጥናትና ምርምር ዘርፎችን በኩል ለእነዚህ ምሁራኖች ድጋፍ ተደርጎላቸው የሚያስፈልገውን ተሟልቶላቸው ቀጣይ ስራ እንዲሰሩ መደረግ አለበት ባይ ነኝ። እንግዲህ እንደኔ ሁሉም ፍላጎት ያላቸው ይመስለኛል። ምክንያቱም በጥናትና ምርምር ዘርፍ ውስጥ ያሉ ሰዎች ስለሆኑ ይሄንን በእጃቸው ያለውን material ቀጣይም የሚሰሩትን ስራ አሳትሞ ለሕዝብ የማድረስ ነው ዋናው ግባቸው የሚሆነው። በእጃቸው ይዞ ማስቀመጥ ብቻ አይደለም። ቀጣይ ሌላው እንዲጠቀምበትና ያ ደግሞ ተጨማሪ እውቀት እንዲያመጣበት ነው እንትን የሚሉት። ስለዚህ አሁን ሁሉም ጉዳዩ የሚመለከተው አካል በሙሉ በዚህ ጉዳይ ላይ የራሱን የሆነ አስተዋጽኦ ማድረግ አለበት ባይ ነኝ እና ምሁራኖቹን ሰብስቦ ምክንያቱም already እዚህ ውስጥ አሉ፣ የእነሱ ስራዎች አሉ። እዚህ እነዚህ ሰዎች ይታወቃሉ። ይህን ጥናትና ምርምር የሰሩ ወጣት የጥናትና ምርምር አድራጊዎችን አንድ ላይ አቀናጅቶ ተጨማሪ ስራዎች እንዲሰሩ መደረግ ይኖርበታል ባይ ነኝ። ይሄ በሚሆንበት ጊዜ በእውቀት ላይ የተመረኮዘ ትውልድ እየፈጠርን እንሄዳለን። እያንዳንዱ ያለውን ከራሱ ያለውን እየሰጠ ሲሄድ ለሌላው በሚያካፍልበት ጊዜ ያኛው ደግሞ ከዛ ይነሳና ሌላ ተጨማሪ እውቀት እንዲዳብር ያደርጋል። በዚህ መሰረት ነው እንግዲህ በእውቀት ላይ የተመረኮዘ ትውልድን መፍጠር የምንችለው። አለበለዛ ግን የግዴታ የነዛን ስራ ብቻ፣ የነሱን ድጋፍ ብቻ የምንጠብቅ ከሆነ በእጃችን የያዝነውን ወርቅ ሳንጠቀምበት እናልፋለን ማለት ነው።